ሰላም ሰላም፣ ውድና የተከበራችሁ የጅማ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ በሚያሳዝን ሁኔታ ነው የመጣነው። በጣም ያሳዝናል፣ ልብ ይሰብራል ማለት ነው። እንግዲህ ዛሬ በዚህ በምስሉ ላይ የምታዩዋት እህታችን ትዝታ ትባላለች። የምትኖረው በካይሮ ከተማ ሲሆን የምትኖረው በመስር አገር ግብጽ ውስጥ ነው ማለት ነው። ለብዙ ዓመት እዛ እየኖረች ናትና በጣም በሚያሳዝናል። እንግዲህ በቁርባን ካገባች እሷ በተክሊል ባሏ በቁርባን ከተጋቡ 5 ወራቸው ነው። መስከረም 5 ዕለት 2017 በዚህ ዓመት ማለት ነው ትዳር ፈጸሙ ማለት ነው። ተጋቡ። ከተጋቡ በኋላ በተክሊል ባገባችው በአምስተኛ ወሯ እንግዲህ ስልኳ ዝግ ይሆናል። ጓደኞቿ እየደጋገሙ እየደጋገሙ ሲደውሉ ስልኳ አይነሳም። ኬክ አማረኝ ብላ ኬክ ስሩልኝ ብላ ትናገራለች። ለጓደኛዋም ኬኩን ሰርታ ይዛላት ስትሄድ እሁድ ዕለት ማለት ነው ብታንኳኳ በር አይከፈትም። ሰኞም ስትሄድ እንደዛው አይከፈትም። እስከ እሮብ ድረስ ማለት ነው ስልኳ አይሰራም በፍጹም። ምን ሁና ነው እች ልጅ በማለት ይደዋወላሉ። ኧረ ስልኳም አይሰራም፣ ኬኩንም ይዤ ሄጄ ተመለስኩኝ ሁለት ጊዜ ስትል ማሚ የምትባል ጓደኛ ወይም ደግሞ መቅዲ የምትባል እዛው አንድ ቦታ ላይ የሚኖሩ ሰዎች አሉ። በቃ ኬኩን መቅዲ ቤት አስቀምጪ፣ ማሚ ጋ እሷ ጋ አስቀምጪ፣ በማየቻት ጊዜ ትሰጣታለች ትልና ስትደውል አሁንም እችኛይቱም አሰራም፣ ጓደኛ ለጓደኛ እየተደዋወሉ ስልኳ አይሰራም ይባባላሉ። መልስም አትመልስም። ወደ ባሏ ሲሞክሩ ባሏም አይሰራም ማለት ነው። እንግዲህ ጓደኛዋ የተናገረችው ማለት ነው። እስከ እሮብ ድረስ የእሷ አስክሬን እንግዲህ አልታየም ማለት ነው። ከእሁድ የጀመረ ስልኳ አይሰራም፣ የባሏም አይሰራም። ቤትም ሂደው ሲያንኳኩም ይከፍትላቸው ሰው የለም። በመጨረሻ ላይ እሮብ ዕለት እንደምንም ይነጋላቸውና እስከ ማታ ቢደወል የባሏም የሁሉም ሲደዋወሉ ኧረ አላየውም አላየውም እየተባባሉ በቃ የሚተዋወቁ ሁሉ እነሱን የሚያውቅ ሰው የትዝታንም የባሏንም አድነው አበበ ይባላል። የእሱንም እየተጠያየቁ የእሱም አይሰራም የእሷም አይሰራም ይባባላሉ ማለት ነው። ቤተሰብ ያኔ ጓደኛሞች በአጠቃላይ ያው ስደት ላይ ሁሉም እንደ ቤተሰብ ነው የሚተያየው እና ያለንበት ስለሆነ ስልኳ አይሰራም። በመጨረሻ ላይ ሮብ ዕለት እችኛይቱ አንዷ ጓደኛዋ በጣም ውስጧን እምቢ ሲላት፣ ኧረ እኔ ውስጤ እምቢ ብሎኛል አልቻልኩም፣ እኔ መሄድ አለብኝ ሄጄ ማረጋገጥ አለብኝ ትልና ልጆቹን ስራዋን ታስፈቅድና ሮብ ዕለት ተነስታ ትሄዳለች ቤት ድረስ ማለት ነው። እቤት ሂዳ ብታንኳኳ መብራት ይበራል፣ የሚከፍት የለም። ትዙ ቤት ነሽ ያለሽው ክፈቺ እባክሽ ክፈቺልኝ ትላለች ጓደኛዋ። እንግዳ ነኝ እኮ መጥቻለሁ ትላታለች። አትከፍትም። ከዛም በመጨረሻ ላይ ሽታ አለ ሽታ አለ ይላሉ። ጠረን አለ፣ ይሸታል፣ መጥፎ ሽታ አለ፣ መጥፎ ሽታ እየሸተተን ነው ይላሉ እዛ የተሰበሰቡ ጓደኞቿ ማለት ነው። ኧረ አለ አለ ሽታ ሲወርዱ እውነትም ሽታ አለ በር ላይ ማለት ነው። እንግዲህ ከእሁድ ጀምራ መች እንደተገደለች አይታወቅም። እሁድ ዕለት ጀምሮ ስልክ አይሰራም። አስባችሁታል? በጣም በሚያሳዝን ሁኔታ ማለት ነው። ከዛም በመጨረሻ ላይ ፖሊስ ጋር ደውለው ሽታ ስለተገኘ በሽታው ብቻ ይጠረጥሩና ፖሊስ ጋር ሲደውሉ ጊዜ ፖሊስ ይመጣል፣ ይጯጯሃሉ። ሀበሾች ተሰብስበው ይደዋወላሉ። ሁሉም መጡ። በር ተከፍቶ ሲገባ ተገላ በአንገቷ እንትን ተብሏል። እንግዲህ አንገቷ ጓደኛዋ እንደተናገረችው ሰምታችሁ ከሆነ መሲቶ ብላ ተናግራለች። ሬሳውን ገልጬ ነው ያየሁት አለች። አሳዩኝ እህቷ ነኝ ብያለች። አንገቷ ነው እንዳለ እንትን የተባለ የተቀላው እንደዛ ተደርጋ እንግዲህ በአሰቃቂ ሁኔታ እህትየው እንግዲህ ጓደኛዋ ስትናገር በጣም እውነት እዚህ ጋር እህትና ቤተሰቦቿ ከሰሙ ይሄን የመሲን interview ማለት ነው እኔ እንጃም እንደሚሰማቸው አላቅም። ቤተሰቦቿ እንደዚህ የምታሳዝን እችን የመሰለች አበባ እችን የመሰለች ቆንጆ ምን አይነት ዳቢሎስ ገብቶበት ነው እንግዲህ ገሏት ጠፍቷል። እስካሁን አልተያዘም። እባካችሁ ሁላችሁም ይህን ሰው like፣ share እያደረጋችሁ አፋልጉን እንዲያዝ እና የእህታችን ስደተኛዋ እንደወጣች የቀረችው የምስኪኗ የትዝታን ገዳይ ይህ ሰው እንዲያዝ ሁላችሁም የበኩላችሁን ባገኛችሁት ሚዲያ ሁሉ share እያደረጋችሁ ይህ ሰው እንዲያዝ ቤተሰቦቹ እንዲያዙ አድርጉ። ምክንያቱም أكيد ወደ ኢትዮጵያ ሂዶ ሊሆንም ይችላል። እሷን እዛ ካጠፋ በኋላ ሌላ ቦታ ሊሄድ ስለሚችል ከካይሮ ቢወጣም ከግብፅ ቢወጣም እባካችሁ እንደዚህ ታማኝ ሆነች። በዚህን ሰዓት ላይ እንግዲህ ድንግሉና ነው አስባችሁታል።
ጨዋ በመሆኗ ነው በዚህን ሰዓት በተክሊል ያገባችው ማለት ነው። ማንም ሰው ድንግል ካልሆነ፣ ከወንድ ጋር ምንም አይነት ግንኙነት ከሌለው በተክሊል አይጋባም። እሷ በተክሊል እሱ በቁርባን ሁነው ተጋብተው በ5 ወር ነፍሰ ጡር ናትም የሚሉም አሉ። ነፍሰ ጡር ትሁንም አትሁንም ምንም አልታወቀም። ህይወቱ አልፏል ነው የተገኘ። እንግዲህ በሩ ተሰብሮ ሲገባ ኮሊደር ላይ ተዘርግታ ህይወቷ አልፎ እንዳለ መሬቱ ደም በደም ሆኖ ከአንገቷ ጭንቅላቷ ነው እንደተናገረችው በስለት እንደተቆራረጠችና ህይወቷ እንዳለፈ ተነግሯል። በጣም ያሳዝናል። እውነት በጣም ለሚከብድ፣ ለመናገር የሚከብድ በአሰቃቂ ሁኔታ ነው ህይወቷ ያለፈ እህታችን ነፍስ ይማር። በጣም ያሳዝናል። እግዚአብሔር አምላክ መጽናናቱን ያድል ለቤተሰቦች ማለት ነው። እውነቴን ነው የምልህ፣ እኔ የምለው በቃ ይሄ ነገር ተለመደ። ሙሽራ እንዴ! ትዝ የሚላችሁ ከሆነ በውቅሮ ከተማ ባገባች በ3 ቀኗ ሙሽራውን እንደዚህ ህይወቷን አጥፍቶ በአሰቃቂ ሁኔታ እስካሁን ፍትህ አልተገኘም። ይሄም እንደዚህ ምንድን ነው? ምን አይነት መንፈስ እየገባብን ነው? እረ ጸሎት አድርጉ ወገኖቼ። እውነቴን ነው የምልህ፣ በጣም እኮ ነው የሚከብደው። ማመን እኮ በጣም ይከብዳል፣ በጣም ያሳቅቃል። እንዴ ምንድን ነው ነገሩ? ወዴት ወዴት እየሄድን ነው? ምን እየሆንን ነው? ምንድን ነው ነገሩ? ሊገባኝ አልቻለም። እኔ ማለት ነው እውነቴን ነው የምላችሁ፣ ስለ እውነት በጣም ያሳዝናል፣ በጣም ይከብዳል። እንዴ ፈጣሪ ልቦና ይስጠን። እኔ አላቅም ምለው ነገር ጠፍቶብኛል ውዶችዬ፣ እውነቴን ነው የምላችሁ፣ በጣም ያሳዝናል። እንግዲህ በዚህ አይነት ሁኔታ እስካሁን እሱ አልተያዘም። ግማሾች የሚሉ እሱንም ተገሎ ሌላ ቦታ ተጥሎ ቢሆንስ፣ ሁለቱም ቢሆንስ ህይወታቸው ያለፈ፣ በህይወቴ እሱ መኖሩስ ምንድን ነው ማረጋገጫው የሚሉ አሉ። አዎ ይሄ ትክክል ነው፣ እውነት ነው። እሷንም እሱንም በተለያየ ቦታ ላይ እሱን ወይ እሱንም ህይወቱን አጥፍተው ሌላ ቦታ ጥለውት ሊሆንም ይችላል። ምክንያቱም ለምንድን ነው ድንገት ምንም የሚታወቅ ነገር ስለሌለ እውነት ነገሩ ማለት ነው። ምንም ይሄ ነው የምንለው ነገር የለም። በትክክል እስካሁን ምንም ነገር የተገኘ ነገር የለም። የታየም በምንድን ነው እሱ የተጠረጠረ? አንደኛ ስልኩ አይሰራም፣ ሁለተኛ የእሱ አድራሻ አልተገኘም። እሷ ብቻ ቤት ውስጥ ተዘርግታ ነው የተገኘችው። በጣም ያሳዝናል። እንግዲህ እሱንም በሽታና ጓደኞቿ ጎረቤቶቿ በር ሰብረው ባይገቡ ፖሊስ ጠርተው ይሄ ነገርም ደግሞ ምንም አይነት ነገር ላትገኝ ትችላለች። ይች ልጅ የውሃ ሽታ ሁና ትቀር ነበረ። አንዳንዴ ጥሩ ጓደኛም ስለኛ መጥፋት የሚጨነቅ፣ ስለኛ ስልካችን መዘጋት የሚጨነቅም ጓደኛም ካለን እግዚአብሔር ይመስገን። ብቻ በጣም ያሳዝናል። እውነቴን ነው የምላችሁ፣ በጣም ልብ ይሰብራል። ነፍስሽን በአጸደ ገነት ያድርገው እህቴ። እውነት ከርታታ፣ የኔ ከርታታ እንደተንከራተተች ወጥታ ቀረች። እንግዲህ እህታችን ማለት ነው። አይ ስደት፣ አይኔ ጥፋ። እንግዲህ ለብዙ ዓመታት ነው በካይሮ ከተማ የኖረችው። ግብፅ ላይ ብዙ ዓመት የኖረች ናት። በብዙ ጊዜ እንግዲህ ይሄ የሀገሯ ልጅ ነው ትዳሬ አጋሬ ብላ ህይወት የያዘችው። እኔ የምለው ባል ካልታመነ፣ ሚስት ካልታመነች፣ ኧረ ማንን እንመን? አለልኝ ባገባ በ15 ቀኑ በቁርባን አግብቶ በ15 ቀን ሚስቱ ገዳይ ሆና ተገኘች። የውቅሮ እንደዚህ ስንት ሙሽሮች አለቁብን። እችም እንደዚህ እንዴ! እኔ የምለው እውነቴን እኮ ነው የምላችሁ ወገን፣ ማለት እኔ ባሌን ካላመንኩ ማንን አምናለሁ? ባሌ እኔን ካላመነ ማንን ያምናል? ይገለኛል፣ ትገለኛለች የተባለ እንዲህ አይነት ነገር ካለ ምንድን ነው መጨረሻችን? እረ ወዴት ወዴት እየሄድን ነው? ፈጣሪ ወይ ልቡና ስጠን እንደው መድኃኒዓለምዬ። ወይኔ ምን ይሻለናል? እናንተ አስቡ። እኔ ወይኔ ለራሴ ማለት ጀመርኩኝ። ማለት የአሁኑ ትውልድ የት እየሄደ ነው? በእኛ ጊዜ እንደዚህ፣ ከዚህ በኋላ ደግሞ እየባሰ የጭካኔ መንፈስ እንደዚህ እየመጣብን ከሄደ እኛ ምንድን ነው የምንሆነው? ኧረ ኧረ በጣም ነው የሚያሳዝን። እስኪ ሁላችሁም share እያደረጋችሁ ሰዎች እንዲያዩት like እያደረጋችሁ፣ ምክንያቱም ገዳይ እንዲገኝ ማለት ነው። ይህን ነገር share እያደረጋችሁ እባካችሁ ለሁሉም ሰው አዳርሱ። በጣም ያሳዝናል። ቢያንስ ባልየው በህይወትም ካለ ከተገኘ አኪድን ብዙዎች ያሉት እሱ ነው፣ እሱ ነው የገደላት ነው እያሉ ያሉት፣ እሱ ነው ገንዘቧን በልቶ ነው፣ እሱ ነው፣ ከሱ ውጭ ማንም ሰው ይሄን ነገር አያደርግም። ልጅቷ በጣም ስነስርዓት ያላት ጨዋ ተግባቢ ናት። ለእሷ ይሄን ማንም አያስብም።
ከሱ ውጭ ማንም ይሄን ነገር አያደርግም። እሱ ነው ህይወቷን አጥፍቶ ገንዘቧን ይዞ የተሰወረው እየተባለ ነው። ብዙ ገንዘብ እንዳላትም እየተወራላት ነው። ገንዘብ አላት፣ ለብዙ ዓመታት ነው እዛ የሰራችው የተባለ ነው። ለማንኛውም ነፍሷን በአጸደ ገነት ያኑረው። በጣም ፍትህ ለእህታችን፣ ፍትህ ለትዝታ። እንግዲህ ይህ ሰው ማለት ነው አድነው አበበ የተባለው ሰው ማለት ነው። ፈጣሪ ልቦና ይስጠው። ካለበት ቦታ እንግዲህ መድኃኒዓለም የሷ እንደሚፈልግ